እኮ ነው እዚህ store ናማ እንዴ።
ሲቪል ሰርቪሶች በቃ ይሄ አይደለም ያንተ ደሞዝ ተቀንሶ ባላስጨምረው ብለው መጡ።
ለሶፍት ነው ነገር የድጋፏ ዓላማ ይህን በጀት የለቀቀው food security ወይም ደግሞ ምግብ
ቆይ እስኪ ና እስኪ ወደዚህ ወደ ውሃ ጽሕፈት ቤት አካባቢ ና።
የጂፒ ሲሆን ከዚሁም ጋር ተያይዞ አሁን ድጋፍ ያደረግላቸው ለድሃ አርሶ አደሮች ሆነው በተለይ ከመስኖ ጋር በተያያዘ ሊያለሙ የሚችሉና ጎን ለጎን ደግሞ ሊያከራዩ የሚችላሉ ተብሎ የታሰቡ አርሶ አደሮችን የድሃ ድሃ አርሶ አደሮች ነው የተመረጡት።
በዚሁ እዚሁ ግቢ ውስጥ መጥቻለሁ አሉ።
እነዚህም በሰባት ቀበሌ ነው የሚሰራጩት። እነዚህ አርሶ አደሮች ያው የተመረጡት በ management ኮሚቴ እታችን ባለው ደግሞ አመራሮች አማካኝነት ነው የተመረጡት። ስለዚህ የተገዙ እቃዎች ሞተር ፓምፕ ከነ ሸራቸው ነው። Suction hose አለ፣ delivery ወይም ደግሞ ይሄ ውሃ የሚወስደው የሚተፋው ወደ ማሳ አለ። ስለዚህ ጠቅላላ ዋጋው የአንዱ ሞተር ዋጋ ጠቅላላ የፈጀ 30,800 ብር ነው። በአጠቃላይ የተገዙ 13 የውሃ ጀነሬተሮች ናቸው። እነዚህም 13ቱም ሙሉ በሙሉ ለተመለመሉ አርሶ አደሮች ለ13 አርሶ አደሮች ያው እንዲደርሱ ተደርገው ነው እነዚህ የተገዙት። Technical ነገሩን more እኛ ባለሙያዎች ከቀበሌ ባለሙያዎች ጋር ተባብረን ወደፊትም ከ technical ነገሩ ጀምረን እንዴት አድርገው ማልማት እንዳለባቸው፣ ሞተሮችንም እንዴት አድርገው መጠቀምና መንከባከብ እንዳለባቸው ከወረዳ ጀምረን የምንከባከብ ይሆናል።
አልመጣም እንዴ አንቺ? በጣም እኮ እያለቀ ወረፋ ነው አሉ።
የቀበሌ ባለሙያውም በተመሳሳይ በተለይ ሰብሎችን ሲያለሙ ምን ምን መጠቀም እንዳለባቸው፣ እንዴት አድርገው መትከል እንዳለባቸው፣ ምን አይነት ግብዓትና የትኛው ሰብል ነው አዋጭ በሚለው ልክ የዕለት ተዕለት ተግባርና ክትትል ድጋፍ ይደረግላቸዋል ማለት ነው።
አየር
በዚህ ወረዳ ከግብርና እድገት ፕሮግራም ጋራ ተያያዥነት ያለው ዓለም አቀፍ የምግብ ዋስትና ፕሮጀክት የሚባል በዚህ ዓመት ይህንን ወረዳ አቅፏል። በተለይም ይሄ ወረዳ ይሄ ፕሮጀክት ከክልሉ በፕሮግራሙ ከታቀፉ 45 ወረዳዎች ውስጥ 16 ወረዳዎች ነው ያቀፈው። ከ16 ወረዳዎች አንዱ የእነማይ ወረዳ ነው። እንግዲህ ይሄ ፕሮጀክት ለኮቪድ ምላሽ በሚል ነው ወረዳውን ያቀፈው። ይሄ ፕሮጀክት እንግዲህ የሚሰጣቸው የመስኖ ሞተር ፓምፕ፣ የግብርና ግብአቶች በተለይም ማዳበሪያ፣ ምርጥ ዘር እና አነስተኛ የእጅ የእርሻ መሳሪያዎች ናቸው። እነዚህን ለመስጠት ያነሳሳው ያው እነዚህ የድሃ ድሃ አርሶ አደሮች ባለባቸው የገንዘብ እጥረት ምክንያት መሬት እያላቸው ሳያመርቱ ቀርተው እንዳይጎዱ ለማስቻል። እንግዲህ ቀበሌዎችም አርሶ አደሮችም ሲመረጡ ይህንን የምልመላ ስራ የሚሰራው የራሱ የሆነ ኮሚቴ አለው። እነዚህ ኮሚቴዎች አብዛኛዎቹ ግብርና ሴክተር ላይ የሚገኙ አካላት ቢሆኑም ግን ደግሞ የወረዳው ጤና ጽሕፈት ቤትም የዚህ ኮሚቴ አባል ነው እና የተደረገው ምንድነው? ኮሚቴው ቁጭ ብሎ ለወረዳው ጤና ጥበቃ ጽሕፈት ቤት ደብዳቤ ጻፈ። በተለይም ከዚህ ከኮቪድ-19 ጋር infest የተደረገባቸው ቀበሌዎች ካሉ እና የተገኘባቸው ግለሰቦችም ካሉ data ውን እንዲሰጠን መጀመሪያ በደብዳቤ ጠየቅነው። በዛ መሰረት data ው መጣልን። Data ው ከመጣልን ቀበሌዎች መካከል እንደ ሽኝትና ሀገረ ሕይወት በዚህ በኮቪድ-19 የተጠቁ 3 ሰዎች አገኘን። ሌሎች ላይ አልተገኘም። ስለዚህ ይህንን መነሻ በማድረግ እነዚህን ቀበሌዎች እንደ መነሻ ይዘን ሌሎች ቀበሌዎችን ደግሞ የድሃ ድሃ በስፋት የሚገኝባቸው እንዲሁም ደግሞ የመስኖ የተሻለ አውታር ያለባቸው፣ ወደ ስራ ሊገቡ ቢችሉ የተሻለ የልማት ለውጥ ሊያመጡ የሚችሉ ቀበሌዎች የትኞቹ ናቸው? ነገ ይህንን ግብዓት ከሰጠናቸው በኋላ ለራሳቸው አገልግሎት ሊጠቀሙ የሚችሉበትን ምቹ ሁኔታ ለማስቻል የክትትል ድጋፍ ለማድረግ ደግሞ ክላስተር መሆን ስለሚገባው በክላስተር ወይም ደግሞ በኩታ ገጠም እንዲሆኑ በማድረግ በወረዳችን ያው ሰባት ቀበሌዎችን በዚህ መልክ መርጠናል ማለት ነው። ሰባት ቀበሌዎች በአጠቃላይ 327 ወንድ፣ 247 ሴት የድሃ ድሃ አርሶ አደሮች፣ በአጠቃላይ 574 አርሶ አደሮች ተጠቃሚ፣ ቀጥተኛ ተጠቃሚ ይሆናሉ ብለን በኮሚቴ፣ በቀበሌ ኮሚቴ እና በወረዳ ኮሚቴ አስተባባሪነት በአካል ምልመላና መረጃቸው ተይዞ በቢሮአችን ላይ አለ። ድጋፍ የሚደረግላቸው ለሁሉም ነው። ለሁሉም ነው። የተለያየ ግብዓት ይሁን እንጂ ለሁሉም ነው። ከነዚህ መካከል እንግዲህ ለ13 አርሶ አደሮች 13 ሞተር ፓምፕ ግዢ ተፈጽሟል። አሁን ለመስጠት በሂደት ላይ ነን። መረጃ እያሰባሰብን ስለሆነ ለ200 አርሶ አደሮች ደግሞ አነስተኛ የእጅ የእርሻ መሳሪያ አካፋ፣ አድዋማ፣ ጀርዲን እንዲሁም ደግሞ የአትክልት ዘር በተለይም በጓሯቸው አካባቢ ሊያለሙ የሚችሉትን የአትክልት ዘር ግዢ ተፈጽሟል። እሱ ይሰጣቸዋል። ለቀሪዎቹ አርሶ አደሮች ደግሞ ማዳበሪያና የጤፍ ምርጥ ዘር ይሰጣቸዋል ማለት ነው። ማዳበሪያና የጤፍ ምርጥ ዘር ገና በሂደት ላይ ስለሆነ ግዢ አልተፈጸመም። ከህብረት ስራ ማህበራት ስለሆነ የሚቀርበው ያንን በዚህ ዓመት ምናልባት እንደ ክልልም ሆነ እንደ ሀገር እንደ ወረዳም ስናየው የግብዓት እጥረት ያጋጥማል ብለን ስለምንሰጋ በወረዳው አስተባባሪ ኮሚቴ ደብዳቤ ተጽፎ ግብዓቱን በምን አይነት መልኩ ማሰራጨት እንደሚገባን በሂደት ላይ ነው ያለነው። አሁን ለዚህ አገልግሎት የሚለው 2.87 ሚሊዮን ነው። 2.87 ሚሊዮን ለዚህ አገልግሎት እንዲውል ያው ክልሉ መድቦልናል።